ሰላም ጤና ይስጥልን ውድ የፀሐይ ሚዲያ አድማጭ ተመልካቾቻችን፣ እንደምናላችሁልን። በአዲስ መረጃ ተገናኝተናል። ከመረጃዎቹ ጋር ማጅር ነኝ፣ አብራችሁን ቆዩ። የውጭ ጉዳይ ቃል አቀባይ ክቡር አምባሳደር ዲና ሙፍቲ በዛሬው ሳምንታዊ መግለጫቸው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያን በተለያዩ ሀገሮች ለሚወክሉ አምባሳደሮች የባለሙሉ ስልጣን አምባሳደርነትና የአምባሳደርነት ሹመት ጥር 18 ቀን 2014 ዓ.ም መስጠታቸው አስታውሰው አምባሳደሮቹ የተመደቡባቸውን ሀገራት እንደሚመለከተው አቅርበዋል። አምባሳደር ተፈራ ደርበው ጃፓን፣ አምባሳደር ደሴ ዳርኬ ደቡብ ኮሪያ፣ አምባሳደር ዶክተር ስለሺ በቀለ አሜሪካ፣ አምባሳደር ባጫ ደበሌ ኬንያ፣ አምባሳደር ሐሰን ኢብራሂም ግብፅ፣ አምባሳደር ዳባ ደበሌ ሩዋንዳ፣ አምባሳደር ጀማል በከር ፓኪስታን፣ አምባሳደር ፈይሰል አሊ ኳታር፣ አምባሳደር ኢሳያስ ጎታ ሞሮኮ፣ አምባሳደር ጸጋአብ ክበበው አውስትራሊያ፣ አምባሳደር ምህረተአብ ሙሉጌታ ስዊድን፣ አምባሳደር ፈቃዱ በየነ ኤርትራ። ተቀማጭነታቸው በኢትዮጵያ ሆኖ በተለያዩ ሀገሮች የተሾሙ አምባሳደሮች፦ አምባሳደር ጣፋ ቱሉ ብራዚል፣ አምባሳደር ዶክተር ገነት ተሾመ ኩባ፣ አምባሳደር ሽታዬ ምናለ ኮትዲቯር፣ አምባሳደር ፕሮፌሰር ፍቃዱ በየነ ኢንዶኔዥያ፣ አምባሳደር ረሻድ መሐመድ ዚምባብዌ በቆንስላ ጀነራልነት የተመደቡ፣ አምባሳደር አንተነህ ታሪኩን ገዳሪፍ፣ አምባሳደር አክሊሉ ከበደ ዱባይ፣ አምባሳደር ሰይድ መሐመድ ሀርጌሳ፣ አምባሳደር አወል ወግሪስ ባህሬን በምክትል የሚስዮን መሪነት፣ አምባሳደር አሳዬ አለማየሁ ጋና፣ አምባሳደር ሃይላይ ብርሃነ ጀርመን፣ አምባሳደር ብዙነሽ መሰረት ህንድ፣ አምባሳደር ዮሴፍ ካሳዬ ኒውዮርክ፣ አምባሳደር ዘላለም ብርሃን ዋሽንግተን፣ አምባሳደር ፍርቱና ዲባኮ ቤልጅየም፣ አምባሳደር ወርቅ አለማየሁ ደስታ ኬንያ፣ አምባሳደር ውብሸት ደምሴ እንግሊዝ፣ አምባሳደር ሙልጌታ ከሌል ፓኪስታን መመደባቸውን ገልጸዋል። ቤተ ክርስቲያኗ የብፁዕ ወቅዱስ አቡነ መርቆሬዎስ ሥርዓተ ጸሎትና ቀብር በሰላም እንዲጠናቀቅ አስተዋጽኦ ላደረጉ አካላት ምስጋና አቀረበች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ የብፁዕ ወቅዱስ አቡነ መርቆሬዎስ ሥርዓተ ጸሎትና ቀብር በሰላም እንዲጠናቀቅ አስተዋጽኦ ላደረጉ አካላት ምስጋና አቀረበች። የቤተ ክርስቲያኗ ቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ዛሬ በሰጡት መግለጫ የብፁዕ ወቅዱስ አቡነ መርቆሬዎስ ሥርዓተ ጸሎትና ቀብር የቤተ ክርስቲያኗ ቀኖና በተከተለ ኮሚቴ ተቋቁሞ በተለያዩ መንፈሳዊ መርሃ ግብሮች በሰላም መፈጸሙን ገልጸዋል። ቅድስት ቤተ ክርስቲያን መላ ዘመናቸውን ሲያገለግሉ የኖሩ አገልጋዮቿን በክብር መሸኘት የዘወትር ተግባሯ ነው ያሉት ዋና ጸሐፊው ብፁዕ ወቅዱስ አቡነ መርቆሬዎስ ከአገልጋዮቿ መካከል ቅድሚያውን የሚወስዱ ቅዱስ አባታችን ናቸው ብለዋል። ቅዱስነታቸው ቅድስት ቤተ ክርስቲያንን በሙያቸውና በስልጣናቸው ከማገልገላቸውም በላይ በቤተ ክርስቲያኗ ታሪክ በአርምሞ ሆነው በጸሎታቸው ያገለግሏት የመጀመሪያው ፓትርያርክ እንደነበሩ አቡነ ዮሴፍ ጠቅሰዋል። ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም ማረፋቸውን ተከትሎ ቤተ ክርስቲያኗ ድንጋጤ ላይ ብትወድቅም ሥርዓተ ጸሎቱና ሥርዓተ ቀብራቸው የቤተ ክርስቲያንን ክብር በጠበቀ መልኩ በሰላም ተፈጽሟል። ከዕለተ ዕረፍታቸው እስከ ቀብራቸው ፍጻሜ ከቤተ ክርስቲያኗ ጋር የሐዘን ተካፋይ የነበሩትን ሁሉ አመስግነዋል። በተለይም ብፁዕነታቸው ከ26 ዓመታት በኋላ ወደሚወዷት ሀገራቸው ተመልሰው ሽኝታቸው በአማረ ሁኔታ እንዲፈጸም ላደረጉት ለብፁዕ ወቅዱስ አቡነ ማትያስ፣ ለቅዱስ ሲኖዶስ አባላት፣ ለብፁዓን ሊቃነ ጳጳሳት፣ ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ሲኖዶሱን አንድ ለማድረግ ለደከሙ ሁሉ ቤተ ክርስቲያን ምስጋናዋን አቅርባለች ብለዋል። የቅዱስነታቸው ሥርዓተ ጸሎትና ሥርዓተ ቀብር በተሳካ ሁኔታ እንዲፈጸም ያደረጉትን የኢፌዴሪና የፌዴራልና የአዲስ አበባ የመንግስት አስተዳደር አካላት፣ የጸጥታ ተቋማት፣ የሚዲያና ሌሎችንም ተቋማት አመስግነዋል። አቡነ ዮሴፍ በመግለጫቸው የብፁዕ ወቅዱስ አቡነ መርቆሬዎስ ሥርዓተ ጸሎት የቤተ ክርስቲያንን ክብር አስጠብቆና የኢትዮጵያን ገጽታ አስውቦ እንዲፈጸም ያደረጉትን የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ ሊቃውንት፣ ካህናት፣ የሰንበት ትምህርት ቤት ወጣቶችና ምዕመናንን በቅድስት ቤተ ክርስቲያን ስም ማመስገናቸውን ኢዜአ ዘግቧል። የብፁዕ ወቅዱስ አቡነ መርቆሬዎስ ሥርዓተ ቀብር የቤተ ክርስቲያኗ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ፣ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ ብፁዓን አበው ሊቃነ ጳጳሳት፣ ካህናት፣ አባቶች፣ የእህት ቤተ ክርስቲያን ተወካዮች እንዲሁም በርካታ ሕዝበ ክርስቲያን በተገኙበት መጋቢት 4 2014 ዓ.ም ከመንበረ ጸባዖት ቅድስት ሥላሴ ካቴድራል መፈጸሙ ይታወሳል።